ይቅር በሉኝ፣ ይቅርታዬን ተቀበሉኝ እባካችሁ። ስለ እመቤቴ ስለ ቅዱስ ገብርኤል ያጠፋሁትን በሙሉ ይቅር በሉኝ፣ ይቅርታዬን ተቀበሉኝ። ለመላ ኢትዮጵያን በሙሉ ነው። ፍሬዳጊ በልጇ ትምላለች እውነት ነው እያለች ግርማ ዘቢባ በባሏ በልጇ ምሏል። ከዚህ በላይ ምን ማረጋገጫ ላምጣ? ተስፌ ቤቱ መጥቷል። አድማው በእኔ ለምንድን ነው የበዛው? ምን አርጌ ነው? እኔ ባለኝ ሳክፉ ነበርኩ ወይ? ስለዚህ ከአቅሜ በላይ ስለሆነ በግልጽ መጥቼ ልመና ካይጃለው። ስለ መድኃኒዓለም እግዚአብሔርን ያመነ Hello፣ አቤት፣ እግዚአብሔር ይመስገን፣ ደህና፣ እግዚአብሔር ይመስገን። አልበረታውም። እኔ ላይ አድማ ተደርጓል። አልበረታውም። የሰዎቹ ላይ ይጨቀጭቁኛል። እንዳልረዳም አድማ ተደርጎብኛል።
እኔም አንቺን አንቺን ባይ የፍቅርሽ አገልጋይ አጥቼ ጨንቆኛል፣ ትዝታሽ ጎድቶኛል፣ እስረኛሽ አድርጎኛል፣ አጥቼ ጨንቆኛል።
ገባል ተስፍሽ። ስለዚህ የእኛ ስም ሀቁ ይውጣ። ከዚህ ልጅ ጀርባ ሴራ አለ። ሴራው ይጋለጥ፣ ማኔጀሩ ይውጣ። ለምን ተደበቀ? አሁንም ስለ ማኔጀሩ የተባለ ነገር የለም። Plus ዩቲዩብ ላይ ጥያቄ አለኝ። የዩቲዩብ ብሯ የት ነው እየሄደ ያለው? Please እነዚህ ነገሮች ግልጽ አድርግ። ለምንስ 2 ሚሊዮን ተጨምሮ 7 ሚሊዮን ተባለን? እዳው 5 ሚሊዮን ምናምን ሆኖ እያለ this is my question። ይሄን ነገር ለህዝቡ ግልጽ አድርጉ። ይግባን አልገባን። Thank you።
እሺ ጉቺ፣ በዚህ አጋጣሚ ሁላችሁንም የገባችሁ እንድትጠይቁ የምፈልገውም ለዛ ነው። እሺ፣ እኔ ትላንት የሄድኩባቸው ነገሮች ብዙ ስላሉ ጥያቄዎቹ ሲመጡ ለመናገርም ነው። በነገራችን ላይ ማኔጀሯ የኔም ጥያቄ ነው፣ መጥቶ live ላይ ያለውን ነገር ሊያስረዳንም ስልክም ትላንት ሶስቴ አራቴ ደውዬለት ነበረ፣ አላነሳልኝም። ምናልባትም በአካል እሱም መጥቶ እዚህም ጋር manage የምታደርገውላት ልጅ ካለ join አድርግና ያለውን ነገር ማስረዳት ባለብህ ልክ መናገር ያለብህን ትናገራለህ። ብትመጣ ደስ ይለናል። እንጠይቅሃለንም። ምክንያቱም የዩቲዩብ account ቷ በማኔጀሯ ስር ነው ያለው። ዩቲዩብ manage የሚያደርግላት ሰው በወር 50 ሺህ ብር ነው። ወሩን ጠብቃ የከፈለችው አልነበረም። ቲጂ ካላት ነገር ብር ስታገኝ ስታገኝ ነበር የምትሰጠው። በዛም ተስማምታ ማለት ነው። የዩቲዩብ ብሯ አንድ ብርም እስከዛሬ እጇ ላይ አልደረሰም። Transaction ኑን
ወደሱ የዩቱብ የሚገባው ብር የራሱ የእሱን ደሞዝ እንዲወስድ መጀመሪያ 30 ሺህ ብር ነበረ። ከዛን ደግሞ ኦፓል ላይ በረንዳ ላይ ቁጭ ብዬ 20 ሺህ ብር ጨምሪልኝ ሲለኝ እንዲህ ምን ማለት ነው? እኔ ምንም ብር ሳልበላ የገብርኤል ስለት ራሱ አለ ዩቱብ ከከፈለኝ እንደዛ ያደርጋለሁ ብዬ ለገብርኤል ቃል ገብቼ ነበረ። አንተ ጅብ ነህ እሺ አልኩት። አንተ ጅብ ነህ ብላው አልኩት። አንተ ጅብ ነህ እንዴ በአንዴ 20 ሺህ ብር ጨምርልብኛለህ? ሴት ናት አታውቅም ብለህ ነው አልኩት። ከዛ በኋላ ችግር የለም በቃ ብዬ 50 ሺህ ብር ካደረገብኝ በኋላ ለእሱ ያለኝ comfort ቆንጆ አይደለም። እነጫነጫለሁ፣ እመናጭቀዋለሁ፣ በጣም ይሰማኛል። ምክንያቱም ዩቱብ ላይ እኔ ተለጥፌ ያለው የሚገባው ወደ እሱ ነው። ወደ እኔ ለምን አታደርግልኝም ብዬ ስለው የሆነ ሲም ነው ምንድን ነው ካርድ የለሽም አንቺ ወደ አንቺ መሆን አይችልም አለኝ። አንተ አበላትን ብችን 50 ሺህ ብር እኔ ልጆቼን ወተት መግዣ አጥቻለሁ። የአንተ ልጅ special ወተት ይጠጣል። እኔ ዩቱብ ላይ ተለቅቄ እኔ ስለለቀኩልሽ ነው የሚታየው ሲለኝ እኔ የኢትዮጵያ ሕዝብ ገምቼም ይወደኛል አይደለም edit ተደርጎ edit አድርጌ እንዲህ ስላረኩ ነው idea ስላመጣው ነው እይታ ያለው አለኝ። System ኡን ነው እንጂ አንተ ያገናኘህልኝ የኢትዮጵያ ሕዝብ እኔ ግሙኜ ብለቅ ይወዱኛል።
አታውቅም ብለህ አንድ ቀን ፍርድ ይመጣል አልኩት። ከዛ በኋላ ፎቶ ካነሳ እሱ ምን ሰርቶ ሊበላ ነው? 50,000
ብርጅስቶን ስማችን ስለተነሳ ባልገባኝ ነገር እጄን አልከትም። Which is ዛሬ ላይ አሁን በደንብ ለህዝብ ይፋ አድርጉ። አንቺ በአፍሽ ነው እኔ ቤት ሶስት መኪና አለኝ ያልሽው፣ not me፣ እኔ አይደለሁም ያልኩት። ግን የኔ ጥያቄ ያልገባኝ ነገር ስላለ አሁንም የማኔጀርሽ ነገር ቢጣራ፣ ማን ነው ማኔጀርሽ? ሙሉ ስሙ ምንድን ነው? የዩቲዩብሽን ብር ምን ያህል ነው በየወሩ የምታገኘው? ለምንድን ነው የሚወስድብሽ? ስንት ወሰደ? Everything ቢጣራ ስሜቴ ነው። አንቺም ነፃ እንድትወጪ ደስ ብሎን እንድንረዳሽ፣ ልባችን አምኖ እንድንረዳሽ።
ልንገርሽ፣
That's it። ሌላ ነገር የለኝም። እኔ ቅሬታም ቅያሜም ጥላቻም አንቺ ላይ እንደሌለኝ አንቺ ጠንቅቀሽ ታውቂያለሽ። ባላመንኩት ባልገባኝ ነገር ግን ቢላዋ ባንገቴ ይገባል። ያ ማለት
ግን አንድ ነገር ልንገርሽ፣ ስለ አንቺ ስለ account ስለላክሽልኝ እኔ አላየሁም።
ቲጂ አለሽ? ኔትወርክ እየያዘች ነው። በነገራችን ላይ ነገሮችን አጣርተን በደንብ ግልጽ አድርገን ለዛ ነው ጉቺ ቤትም no መጀመሪያ ይጣራ የሚለው ነገር ላይ ትኩረት ያደረግነው። ነግሬያቸዋለሁ። በ live ም ባለው ነገር ጉቺ የጠየቀችው ጥያቄ ትክክለኛ ነው። ሶስት መኪና ያለው ሰው መኪናውን ሸጦ ብድሩን ይክፈል በሚል ነው የተናገረችው። ያም ትክክል ነው። መሲም በዩቲዩብ የተረማመዱት የተሰራው prank ኦች የነበሩ ሂደቶች ስለነበሩ ሳይጣራ እኔንም ከእንቅልፍ ቀስቅሳ አስገብታኝ ሄደህ check አድርገህ አረጋግጠህልኝ እንደ ጀጎል እንርዳት ነው የተባለው። ምክንያቱም አረብ ሀገር ከርማ የመጣች እህታችን ስለሆነ እንደ ጀጎል ስለሚመለከተን ነው ያንን ኃላፊነት ወስደንም እንትን ያልነው። So ትክክለኛ ጥያቄን የጠየቁት ሁለቱም እሱን አሁንም የማጥራት ጉዳዩን ማኔጀሩን እንፈልገዋለን። ስልኩን በ0967 ስሜ አንድ ጊዜ ቅመም 0967 33 33 66 ላይ text አድርጊልኝ።
አልያዘችውም።
ያ ያዙት 0967 33 33 66 ላይ የማኔጀሩን ቁጥር text አድርጉልኝ። ምክንያቱም እሱ በሌለበት ስሙን ማንሳትም ልክ ስለማይሆን 0967 profile ስራ አለላችሁ 0967 33 33 66 ላይ text አድርግልኝ አንድ ጊዜ ስልኩን።
ተስፍሼ ሌላ የሚገባ ሰው ካለ አስገባ። ማኔጀሩ ላይ focus አድርገክ የማኔጀሩ መጨረሻ እኔ እንደ አንድ ግለሰብ በቤቴ ነገሯን ስለጀመርኩኝ ማወቅ እፈልጋለሁኝ ምን ያህልም ገቢ ከዩቲዩብ እያገኘ እንደነበረ መረጃውን ለህዝብ እንዲያሳውቅ ማኔጀሩ በደንብ ሊፈተሽ ማን ነው ምንድን ነው ቢታወቅ የኔም ተከታዮች ጥያቄ ነው። ከዛ ውጭ አመሰግናለሁ። ቲጂዬ ዛሬም ወድሻለሁ። ይሄን ነው የምልሽ። Thank you.
Thank you ጉቺ። እሺ ፍቄ ወደ አንተ ልለፍና ጥያቄህን ጠይቀ ቶሎ ቶሎ አሳጥራችሁ ጠይቁ። እሺ አንድ ጊዜ እሱ ጋር እስክደውልለት።
እሺ አንተንም ስለነበር የምጠይቅህ ብታዳምጠኝ ደስ ይለኝ ነበረ ተስፍሽ፣ የምትሰማኝ ከሆነ።
እሺ ጠይቅ። እሺ ላዳምጥ።
ምክንያቱም ቲጂን እኔ አሁን ትናንትናም በአጋጣሚ ሆኖ ቴዲ ሲያወራ ሰምቻለሁና three star ሆቴል ከፍታለች ተብሎ እሷ የያዘችው ግን በ50 ሺህ ብር just ሬስቶራንቱን ብቻ ነው። እስከ 5 ሚሊዮን ድረስ የሚያመጣ ዕዳ የተጻፉ ቼኮች በየትኛው ቀን ተጻፉ፣ በምን ምክንያት ተጻፉ፣ ground check አድርጋለሁ ወይስ ቼክ መጻፉን ብቻ ነው ያየኸው? Ground ኡ ምንድን ነው? በአንድ ወር ብቻ ያ ዕዳ የሚመጣበት እሷ ሬስቶራንት ብቻ ከያዘች ምንድን ነው ምክንያቱም ይሄ የብዙ እህቶቻችን ችግር ነው። ካለማወቅ ጋር ባልወሰደችው በግድ ተፈርማም ከሆነ ሌሎች ሰዎች ማጭበርበሯት ከሆነ መታወቅ አለበት። እች ልጅ አታውቅም የሚለው ሳይሆን ያጭበረበሯት ሰዎች ያውቃሉ። Further ሄደው ከሆነ የሰሩት እሷ ምክንያቱም ሬስቶራንት ተከራይቶ ለመስራት ያንን መሆን ነው። እኔ በጣም ጥያቄ ስላነሳብኝ ነው ይሄ። ምክንያቱም 7 ሚሊዮን አይደለም 10 ሚሊዮን ለማግኘት ቲጂ አሁን የሚመጣውን የ16 ፍልሰታን ብዙ ሰዎችን ኦንላይን እንኳን ብትጋብዝ ከመጠየቅ እርዱኝም ከማለት ውጪ ልታገኝ የምትችለው ነገር አለ። ብዙ ወዳጆች አሏት፣ ብዙ ሰው ያውቃታል። በአብዛኛው ነገር በሙሉ ውሸት ስለተደረገ
ፍቄ፣ ከታላቅ ይቅርታ ጋር ጥያቄ ከሆነ ጥያቄውን ብቻ ጠይቀህን እንመልስና
ጥያቄው ላይ focus ላይ ያ ከሆነ three star ሆቴል ሳይከፈት ለምን three star ሆቴል ተከፈተ ተብሎ እንዲባል
ሰምቻለሁ ሰምቻለሁ። በነገራችን ላይ የተከራየችው 50 ሺህ ብር አይደለም፣ 100 ሺህ ብር ነው። የተከራየችው ሆቴል 40 ክፍል አለው። የ40 ክፍል ሆቴል የተከራየው ሌላ ሰው ነው። እሷን ደግሞ ስም ስላላት አስጠግቷት 100 ሺህ ብር እየከፈለች የምትሰራበት አንድ ቦታ ነው። ያንን አጽድታ የገባችው። ከዛም ብር ላይ የ3 ወር 300 ሺህ ብር መክፈል ሲኖርባት 50 ሺህ ብር ሰጥታው 250 ሺህ ብር ዕዳ ነው ያለባት። ሚዲያው ላይ የሰማነው ነገር ውሸት ነው። ገባህ አይደለ? አንድ ቼኮቹ የተጻፉት ደግሞ እነዚህ ሰዎች ካላቸው ደንበኝነት አንጻር ከ8 ወር በፊትም ጀምሮ ያሉ የተጠራቀሙ እየከፈለች እየመለሰች እንዳለ የተመዘገቡ ሂደቶች መጥተው የመጨረሻዋን ጥይት የተመዘዘባትና እስር ቤት ስትገባ የነበረው case ምንድን ነው? 150 ሺህ ብር catering አዛ ዘግይታ በቀረችበት ሂደት ውስጥ የእቃዋ ያከራያት ባለቤት እስር ቤት አስገባት። እስር ቤት ካስገባት በኋላ ነው እነዚህ ሰዎች ተደርድረው ከዛ በፊት መግቢያ መውጫ ሲያሳጧት መታ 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 እዚህ አዲሱ ቤት ከመግባቷ ከ15 ቀን በፊት ነው ቼክ የያዘችው ለመጀመሪያ ጊዜ። እዳዎቹ የተጠራቀሙባት ግን በምትሰራበት ስራዎች ውስጥ የ5 ወርና የ6 ወር process ውስጥ ያለ እዳ የተጠራቀመ ነው። ይሄ የነገረችን ለምርቃቱ ጊዜ የወጣውና የከሰረችው ነገር 1,391,400 ብር ነው። ምርቃቱን ስታስመርቅ በቼክ የሰጠቻቸው ማለት ነው። So ቼኩን የመታችው በዚህ አንድ ወር ውስጥ ነው። ለምን ሁሉም ብራችንን አምጪ ሲሏት ድሮ በእምነት ሲሰሩ የነበሩት ሰዎች አሁን በቃ እንኩ ቼክ እያለች ጠቀጠቀችው ማለት ነው። 21 ቅጠሎች ቆርጣ ሰጠቻቸው። ይሄ የሆነው ለዚች ቀን በአጭሯ ቀን ውስጥ ለዛም ፕሮግራም ተብሎ የተዘጋጀ ሳይሆን እስከ ዛሬ ያለባትንም ዕዳ ተጨምሮ ነው እያንዳንዱን የገለጽንላችሁ። በተፈጥሯ ስራ ስትሰራ ከዚህ ጋር ተበድራ እዛ ትመልሳለች፣ ከዚህ ተበድራ እዛ ትመልሳለች፣ እያገላበጠች ነበር የምትመልሰው። So ይሄንን ሆቴል ስትመርቅ ሶስት በሬ ያዘዘችው 200 ሺህ ብር ለዕቃ ክራይ ለምናምን እያለች እንደዛ አገር ምድር የተቀወጠውን 5000 ሰው ይመጣልኛል ብላ ስታስብ 97 ሰው ብቻ መጣ። ከዛም በኋላ ይሄ ሁሉ ሰው መታሰሯን ሲያቅ ስልኳንም አጠፋፍታ እንትን ስትል እስር ቤት ስትገባ ግልብጥ ብሎ ቼክ የተመታላቸው ሰዎች መጡና ፍቄ የአንድ ወሩ የዚች የትንሿ ቤት ዕዳ ሆኖ ምናምን ሳይሆን የተጠራቀመባትን ጠቅላላ ነገር ነው የነገርን። ይሄ ነው ያለው ወንድሜ። እሺ።
Thank you። አይ ቲጂ፣ እኔ ጥርጣሬ ስላለኝ ነው። ልክ እንደ ከጀርባ ሆን ብለው ማናጀር ሆኖ እየተጫወቱባት እንዳይሆን ነው። ለምን ግልጽ ባልሆነ ነገር ለአንቺም ባለሽበት condition ሰዎች እየወሰዱ ከሆነ ያንን ስለማልስማማ ነው።
ችግር የለውም። በግልና ዝርዝርም አለኝ አስረዳሃለሁ። ስታይ ማመን ስለሆነ ችግር የለውም። ደውልልኝና ማየት ማመን ነው።
Anyone ጥያቄ ያላችሁ ሰዎች መግባት ትችላላችሁ። በአክብሮት ነው የምንመልስላችሁ። እሺ ትመልስላችኋለች። እውነት ግልጽ ያልሆነ ነገር ዕዳ ውስጥ የከተታት ሰው ፊት ምናቃት ቲጂ ያላት የከበረች ብዙ ነገር የተሟላላት success ላይ ያለች በብዙ ተአምር ውስጥ ያለች ግን ውስጧ ያድል ሳትሰስት የምትሰጥ ልጅ ነች። ብሯን manage ማድረግ ማትችል ነች። ወጪ ገቢዋን የሚቆጣጠርላት ማኔጀሩ አሁንም እንፈልግሃለን ወንድሜ፣ ስልኩን ላከችልኝ በዚህኛው አሁንም እንዲገባ እንፈልጋለን።
20,000 ብር ተጠቅማ እንደሄደች ነው የሰማሁት። ግን አሁን ሊያሾ 25,000 ብር ተባለ። ይህን እንኳን አላውቅም ነበር። እንግዲህ ተመልከቱ።
ስልኩን ላከችልኝ፣ ማኔጀሯን ስልክ።
ቅመም ላክሽ፣ ይሄን ያህል
ቅመም ላክሽ፣ አሁን በሰጠሁሽ ስልክ 0 71 17 የሱ ነው።
ላክሽ ወይ? አዎ።
እሺ፣ አሁን ልደውልለት እዚሁ ጋር፣ አሁን ልደውልለት እዚሁ live ላይ እና ማውራት ካለበት እሱ ጋር ያለውንም ነገር manage ሲያደርጋት ወጪ ገቢውን እንዴት እንደሚያደርግ ዩቲዩቧንም 50 ሺህ ብር ነው manage ሲያደርግላት የነበረው። እንግዲህ የብዙ ታዋቂ ሰዎችን ዩቲዩብ manage እናደርጋለን። በዚህ ልክ የሚያስከፍል ነገር አይደለም። አንድ ቲክቶክ creator እየጠራ ነው፣ ከነሳልኝ እንግዲህ ስሙ። Hello፣ ሰላም ወንድማችን፣ እንደምን አለ?
እግዚአብሔር ይመስገን ሰላም ነው።
ተስፋ ይባላለሁኝ፣ ከጀጎል በጎ አድራጎት ነው የምደውልልህ። ቲክቶክ live ላይ የቲጂን ጉዳይ አንስተን 17,000 ሰው እየተከታተለ ነው እና ያለው አንተ ማኔጀሯ እንደሆንክ ስለተነገረን እና ጥያቄዎችም ስላሉን ሚዛናዊ ለመሆን አንተን ፈልገን ነበር። መቀላቀል ትችላለህ እኛ ጋር ወንድሜ?
እንደዚሁ መጠየቅ ትችላለህ ወይስ ግዴታ ላይ መግባት አለብኝ?
I think live ላይ ብትገባልን ደስ ይለናል። ለምንድን ነው መሰለህ?
አሁን ደውለህልኝ already እየተሰማው ከሆነ እንደዚህ ብጠይቅ
አዎ፣ እየተሰማ ነው። አየር ላይ ነህ።
ከሆነ ጠይቀኝ። እንደዚሁ መጠየቅ የምፈልገውን ጥያቄ ችግር የለውም።
Okay፣ ቢመጣ ደስ ይለናል ነው እያሉ ያሉት እና ቢነግረን live ላይ እያሉ ነው ያሉት።
ቢመጣ በደንብ ጥራት ሆኖ እንዲሰማ ቢመጣ።
Okay፣ እሺ፣
በኋላ ላይ መግባት እችላለሁ።
ችግር የለውም። በኋላ
ካለ already ሰው አለ ስላልከኝ የፈለከውን ጥያቄ ጠይቀኝ፣ ችግር የለውም።
እሺ፣ ጥያቄውን ልጠይቅህ። በቃ በዚህ እንትን እንበልና ሲመቻችልህ ደግሞ live እንገባለን። ችግር የለውም፣ አስተናግዳለሁ። የቲጂን ዩቲዩብ manage የምታደርግላት በምን አይነት መልኩ ነው? እስቲ ንገረን።
ምን አልከኝ? አልሰማሁም።
የቲጂን ዩቲዩብ manage የምታደርግላት በምን አይነት መልኩ ነው?
እሺ፣ ከቲጂ ዩቲዩብ ከመጀመሪያችን በፊት መጀመሪያ እኔና ቲጂ እንዴት እንደተገናኘን ላስረዳ።
እሺ።
መጀመሪያ ቲክቶኳ የጠፋ ጊዜ በአንድ ጓደኛዬ ቲክቶኳን ለማስመለስ ብላ ነው እኔ ጋር መታ ነበር። እና ቲክቶኳን አስመልስልሻለሁ፣ ቲክቶኩን already ተጻጽፌ አስመልስልሻለሁ፣ ban የተደረገውን unban አረግልሻለሁ ብዬ ነው መጀመሪያ የተገናኘ ነው። ከዛ በዛ process መሀል ላይ አካሄድ አሪፍ ስለሆነ ብላ እኔ ጋር ብትሰራ የሚል request ሰጠችኝ። ከዛ በኋላ እሺ ችግር የለውም ተባባልን እና ዩቲዩብ እና ቲክቶኳን የነበረው ቲክቶክ already እንደተዘጋ ሙሉ ለሙሉ ban ተደርጎ ስለነበረ የህፃናት እንትን አሳይታ ገላ አሳይታ ስለነበረ ተደጋጋሚ ሶስቴ ነው አራቴ አስጠንቅቀዋት ነበር እና በዛ ምክንያት ተዘግቶ ስለነበረ አልተመለሰም ቲክቶኩ ማለት። ስለዚህ አዲስ account ተከፈተና በአዲስ ቲክቶክ account እና ዩቲዩብዋን manage ላረግላት 30,000 ብር ልከፍለኝ ተነጋገረ። Which means ዩቲዩቡ monetization አልጀመረም ነበረ እና monetization ሲጀምር፣ ክፍያ ሲጀምር ደሞዜን ልጨምርብሽ፣ አሁን ግን ከኪስሽ ስለምትከፊ currently ከ30,000 ብር በላይ አላረግብሽም፣ ችግር የለውም፣ ግን ክፍያ ሲጀምር ጨምርብሻለሁ ብዬ ተስማማ። እየሰማኝ ነው?
አዎ፣ እየሰማሁ ነው።
አዎ። ከዛ በኋላ ጀመርን። በዚህ ውል መሰረት ስራ ጀመርን። ከዛ የ thumbnail ኦችንም ዩቲዩብ idea ዎች፣ content idea ዎችንም የተወሰኑ፣ እንደውም የመጀመሪያው ቪዲዮ ከቴዲ ጋር እኔ መጀመሪያ ከእሷ ጋር ስራ ስጀምር focus የነበረው ስራና ስራ ላይ ብቻ ነው። እሷ ካሉባልታ ወሬዎች ይልቅ ስራዋ ላይ ብቻ focus አድርጋ እንዲሰራ ፈልጌ ስለነበረ የመጀመሪያ ቪዲዮ እንድትሰራ ያረኳት ከቴዲ ጋር ተለያየን የሚል ቪዲዮ እንድትሰራ አረኳት። ያለ ምን አረክ ብትለኝ already እሷ መጀመሪያ የነበራት ሀሳብ የሆነ dramatic የሆነ way ብቻ ነበረ። ስራዋ ላይ focus አድርጋ አትሰራም ነበረ። ስለዚህ እኔ ያሰብኩትኝ የአገልግሎት ስራዋ በጣም በጣም ብዙ ሰው ያውቃታል። ስራዋ ላይ ቪዲዮ የሚሰሩት ቪዲዮዎች በአጠቃላይ ስራዋ ላይ አተኩረው እንዲሰሩና ሰውም ከዛ በኋላ በቃ ራሷ ፕሮቶኮሏን ጠብቃ እንደ ማንኛውም ሰራተኛ ሚዲያ ላይ ዝም ብላ ሳትገላለጥ ቲክቶክ ላይ ወጥታ የሚጨፍሩ ምናምን ነገር ቀርቶ proper በሆነ way፣ professional በሆነ way እንድትሰራ ላረጋት ነበረ እቅዴ የነበረው ማለት ነው። ስለዚህ የመጀመሪያ action የወሰድኩት ከቴዲ ጋር የነበረውን relation ማቋረጥ፣ which means ድራማውን ማለት ነው። ስለዚህ ተለያየ ነው የሚለውን ቪዲዮ አሰሯት። እሱም በሰራች ለቀን 3 ቀን አካባቢ ቆይቶ ሰይፉ ጋር ቀረበች። ሰይፉ ተደወለላት። Even ሰይፉ ላይ ስገባ አብሬያት ነበርኩኝ። አብዛኛውን ነገር ያው እንደ ህሊናዋ ያውቋል። ሲጀመር እሷ ራሱ ብትጠይቋት ህሊናዋ ያውቋል።
ወንድሜ ከታላቅ ይቅርታ ጋር ያሉትን ነገሮች ሰምቻለሁ እና ዋና ጥያቄዎችን ልጠይቅና አጠር አጠር አድርገህ መልስልኝ ከታላቅ አክብሮት ጋር።
እና Sorry, point ኡ ላይ ግን ልመጣልህ ነው።
No, አይ አሁን normally ያለበትን የጀመረችበትን process already እሷም ስለነገረችን ተመሳሳይ ነው የነገርከን እና እዚህ ያሉት ሰዎች እንዳይሰለቹብን ከታላቅ አክብሮት ጋር monetize የሆነው መቼ ነው ዩቲዩብ ቻናሉ?
Okay፣ ስለ ዩቲዩብ ብቻ ነው መጠየቅ የፈለከው?
No, ብዙ አይ የምጠይቃችሁን አጠር አጠር አድርገህ እንድትነግረኝ ነው። ዩቲዩቧ monetize የሆነው መቼ ወር ላይ ነው? ምን ያህል ጊዜ ሆነው?
እኔም መልሼ ጥያቄዎች እጠይቃለሁ። እሺ፣
በደስታ መልስላለሁ ወንድሜ፣ በደስታ ከአክብሮት ጋር።
አመሰግናለሁ። እሺ፣ monetize የሆነው ይመስለኛል 2 ወር አካባቢ።
2 ወር፣ okay። የሚቆጥርላትን revenue ውን ጠቅላላ ነገሩን ሰጥተህ ታውቃለህ? የቆጠረውን?
የኔን ደግሞ ታሰጠኝ ይሰጣታለሁ። ማን ነበር ያልከኝ? ይቅርታ ስምህ?
ተስፋ ይባላል ነው።
ተስፋዬ፣ እሺ፣ ይቅርታ። በመጀመሪያ እንዳልኩ 30,000 ብር ነበር የገባ ነው። ቀጥሎ 50,000 ብር ደግሞ አድርጋለኝ ነበረ።
Yeah፣ ያንንም እንዳልከፈለች ነግራናለች። በነገር ላይ ዕዳ አለብኝ፣ ምንም ብር አልሰጠሁትም። አንዳንድ ጊዜ ግን 5,000 ብር፣ 15,000 ብር፣ 10,000 ብር እያደረጉ ሰጥቼዋለሁኝ፣ ግን አልከፈልኩትም ብላለች። እሷ ከፍዬዋለሁ ወሰደብኝ አላለችም። መጠየቅ ስላለብኝ ነው የጠየኩት።
እኔ ከፈለች አልኩ አላለችም አልኩ አላልኩም። አዳምጠኝ። 50,000 ብር ካደረገችልኝ በኋላ ሆቴሉ ላይ ትጀምር ደግሞ 40,000 ብር ለሆቴሉ ልከፍለኝ ተስማምተን almost 90,000 ብር አንድ ላይ ልከፍለኝ ከ social media management ኡ እና ከሆቴሉ አንድ ላይ 90,000 ብር ልከፍለኝ ተስማምተን ስራ ጀመረ።
እሱ ላይ እመጣልሃለሁ ብዬ ነበረ። Okay፣ ሁለቱም ሙያ አለ፣ የሆቴል management ሙያም አለ ከዩቲዩብ management ባሻገር።